ሰዓት ከዱባይ አስመጥቼ እልሃለሁ። 500,000 ብር ነው እና
ለማን ነው? ለእኔ ነው ወይንስ
ለአንተ ነው? አዎ፣ ምክንያቱም ባለፈው ዕለታም ቢሆን ከዚህ ያላነሰ ወጪ ይኖር ነበረ ብትሄድ ታውቀዋለህ መቼስ 400 እና 500,000 ብር ይወጣልና ያስደስትሃል ብዬ የማስበውን ነገር ነው።
ስለ ውበቱ ሳደንቅ ቀኑ መሽቶ ይነጋል፣ ወፎች ሌሊት ሲንጫጩ ሰዓት ዝነቡኝ ይሆናል።
አቤት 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 ጌታዬ አደራህን። አሁንማ በቃ ብረት ይዞታል።
አቤት ሲያማ
ሰዓት ከዱባይ አስመጥቼ እልሃለሁ። 500,000 ብር ነው እና
በላ አረማመዱ ግሩም ከንፈሩ የሚበላ ከእግር እስከ ፀጉሩ እንከን የሌለበት
ጉድ እኮ ነው። ይኸው እንደሚያረጋት አሁን ባንቺ ቤት አማለሽ።
አይ ውበት አይ ውበት ፍጹም ነፍስ ያለበት።
አፍ ውስጥ ልገባ እኮ ነው።
ሰላም ውድ ቤተሰቦች እንዴት ናችሁ?
ይህ ወደዚያ ስታስጠላ።
እግዚአብሔር ይመስገን ደህና ነኝ።
ልጅስ ምንድን ነች? ማን ነች? ለምንድን ነው የምትስመው ጉንጩንስ? ነገ ከነገ ወዲያ ደግሞ ከንፈሩ ልትስመው ትችላለች ማለት ነው። እንደዛ ነው እኔ የማስበው ብላ በጣም ግን አሁንም ቢሆን ብሩኬና አቤል ብትችሉ እቺ ልጅ ጋር ራቁ። እያደረጋችሁ ያለው ነገር ትክክል አይደለም። አቤልም ብትሆን ብሩኬም ብትሆን ቢያንስ በሩታ እጅ በልታችኋል፣ ጠጥታችኋል፣ ብዙ ጓደኝነት ተሳልፋችኋል። አሁን ያለሁት እኔ አብርሃም ጋር ነው። አብርሃም ቤት ነው ያለሁት ቤተሰቦች እና ብዙ ዛቻ የደረሰበት ነው አብርሃም ላይ ብዙ ስልክ ይደወልለታል። ብዙ መጥፎ መጥፎ ነገር እየተባለ ነው። ሰላም።
ጉድ ጉድ! ሴቱ አረ ሴቱ ምን ይሻለዋል? እንግዲህ በቀደም ጉዞ አልሄድም ሲላት ደግሞ የወርቅ ሰዓት 500,000 ብር አርጋ ምን ያክል ቢከፈልሽ ምን ብትሰሪ ነው አንቺ ይህን ያክል እንደዛ ማለሽ እሱን በመንከባከብ እኔ በቅንነት ነው። አረ እባክሽ አሳሳምሽ ራሱ ይለያል ይለያል። አንቺ ለሱ ብለሽ ለሱ አዝነሽ ነው። አረ ተይ እንጂ እንኳን ሲሸጡንና ሲያስማሙንም እናውቃለን። ወይ ጉድ! ጉድ ነው ጉድ ነው ጉድ ነው ጉድ ነው ጉድ ነው። እኔ እኮ ብያችኋለሁ። እኔ መረጃ በትክክል ነው የማመጣው ብያችኋለሁ። አቤል እና ጓደኛው ይሄ አብሮት ያለው ለእነሱ በደንብ ከፍላቸዋል። ያቺ የቡታጅራዋ ልጅ የለምለም ጓደኛ እምቢ ስትላቸው በእነሱ ነው የገባችሁ። ገባችሁ አይደለ? ይሄን ሁላም ነገር የምታደርገው እሷ ናት። አብርሽ አሁን ማስፈራሪያ ሁላ እየደረሰው ነው። የአብርሽ ጓደኛ ደግሞ የሩታ እጅ ጥላችኋል እያለ ነው። እና ይሄ ሁላ እያለ ኧረ ኧረ ሰው የሚታመን ሰው የለም መቼም። ሄርሜላ ደግሞ እንደዚህ አርገሽ በቃ በብር እንደገዛሽው ነው። እንደ አብርሽ እንኳን ያንቺ ቢሆን በብር እንደገዛሽው ነገሩ። ዱባዮች እኮ በብር መግዛት ጀምራችኋል ብለዋል። ኧረ ይቅርታ ግን ሁላችሁም አይደላችሁም አላችሁ አንዳንድ ሰዎች። ወይ ቶ ቶ ቶ አቤት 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 አቤት! እንዲሁ ለምን ቅርት አይለውም? እንዲሁ አንቺ ባለትዳሩ እንደሆነ የኔ ነው የኔ ያደርጋለሁ ብለሽ ነው እንደዚህ የምትሆኚው። ከዛ ድረስ መተሽ አቤት ጌታ! እንዲህ ይህንን 500,000 ብር ያፈሰሽውን ለቤተሰቦችሽ ብታረጊው የሚወርድልሽ ምርቃት ለጎረምሳ ለሞላው ለተረፈው። አብርሽ እኮ ይሄንን ሰዓት ልግዛ ቢል 4-5 ሰዓት ይገዛል፣ እንኳን አንድ ሰዓት። እግዚኦ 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 እግዚኦ! ሲጀመርም እኮ በዙሪያችሁ ጓደኛ ጓደኛ አለኝ ብላችሁ አሁን አብርሽ አስባችሁታል። በየዋህነቱ ብዙ ማስፈራሪያ የሚደርስበት የዋህ ስለሆነ ነው። ገባችሁ? ስሩ ያሉት ጓደኞቹ የራሱ ጓደኞች የኔ ናቸው የሚሉት አብሯቸው የበላው የጠጣው ልጁ በቃ የሆነ ተጨንቆ እንትን እንዲል የሆነ ነገር እንዲያደርግ ነው እያደረጋችሁ ያላችሁት ማለት ነው። እና ብዙ ዛቻና ብዙ ማስፈራሪያ የሚደርስበት በእናንተ ምክንያት ነው። የእሱ ኑሮ ስላስቀናችሁ ነው። የእሱ ኑሮ መኖር ስላቃታችሁ እናንተ በተንኮልና በሴራ ይህን ምስኪን ለመጣል ታገላችሁ፣ ግን አይሳካላችሁም። መቼም አጥሉትም አብርሽን ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙኃን ቻናል ቤተሰብ እንዴት እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ይብዛ ብዝት ተረፍ ይበል እያልኩ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ውድ ቤተሰቦቼ እንዳልኳችሁ እኔ አሁን ከአሁን በፊት አብርሽ ልጁን መያዝ የለበትም፣ ልጁን ለልጅ መመለስ አለበት ብያለሁ። መቅደስም ልጁን ልጁ የእሱ እንዳልሆነ፣ አሳድገው እንዳልሆነ፣ ብር ተከፍሏቸው እንደሆነ ልጁንም የሰጡት አሁን ላይ እየተወራ ነው። እና አብርሽ ደግሞ ብዙ መስፈራሪያ እየደረሰበት ነው። እንግዲህ እንደሰማችሁ ነው። ብዙ ሰዎች ናቸው ብዙ ዛቻ በተለያየ ስልክ ቁጥሩ በማይታወቅ ስልክ ነው እየተደወለ ማስፈራሪያ የሚደርስበት። እንግዲህ ይሄ ልጅ በቃ ሕፃን ልጅ ነው ምንም አያውቅም ብሎ በተቀበለበት እና ቤል እንግዲህ አብራችሁ በልታችሁ የሩታ እጅ ጥላችኋል። እውነት ነው። የበላ እጅ የፈተፈታችሁት በእጇ በልታችሁ ለእሷ ሴራ የምታቀናብሩ እንግዲህ ሄርሜላ ተብዬዋ አረብ ሀገር ከሄደች ብዙ ዓመት ሰርታለች ብለዋል። እሱን የሰራችበትን አናቅም። ለእና ቤል ሁላ ከፍላችኋለች እሱ እንዲያገናኟት። ምክንያቱም የለምለምን ጓደኛ ነበር እንድታገናኘኝ ስትል የነበረው ማለት ነው። የለምለም ጓደኛ ደግሞ እኔ ላገናኝሽ አልችልም፣ እኔ ላገናኝሽ አልችልም፣ ምክንያቱም እሱ ባለትዳር ነው፣ ለአንቺ አይሆንም፣ እኔ የሰው ትዳር መበጥበጥ አልፈልግም ስትላት ለእናቤል ብር ከፍላ እንዳገናኟት ቁጥሩን እንትን እንዳለች ይሄንንም እንትኑን 4000 subscribe ኡን አክብሮ የለብለው እነሱን እንትን እንዳሉ የእነሱ እጅ እንዳለበት ነው። እና ደግሞ በጎን በጎን እያደረጉ ማስፈራሪያ በቃ ብዙ ነገር እየሰሩ ያሉት እንግዲህ እንደሰማችሁት የገዛ ጓደኞቹ ናቸው ብለዋል። ሩታም በተለይ አንድ ሰው ብላለች እንግዲህ ትላንትና እንዳያችሁት ግን ሩታ በሩታ እጅ በልታችኋል፣ ጠጥታችኋል። እውነት ነው። ብዙዎቻችሁ ማን ነው በቃ እውነቱ ሰውየው ማን ነው አይታችሁ ከሆነ እነ እዩ Entertainment የሚባሉትም በእነሱ ነው እየሰሩ ያሉት አብርሽን እንትን እያስፈራሩ ማለት ነው። እና እኔ እንዳልኳችሁ ልጁን ትንሽ ቆይተው ይሄ ነገር እንዲበርድ አይፈልጉም። በቃ ልጁን ደግሞ የሆነ እንትን ብለው ወስደው ልጁን ጭንቀት ውስጥ ማስገባት የተለያየ ነገር ውስጥ ቅስሙን መስበር ነው የፈለጉት። እና እኔ ዛሬ መልክቴ ያለኝ ከጎኑ በጣም የምትወዱት ፈሪሃ እግዚአብሔር ያደረባችሁ አብርሽን ወይ ቤተሰቦቹ ጋር እንዲመክሩት ቤተሰቦቹ ጋር ልጁን ደግሞ ያችን ልጅቷ መቅደስ ተብዬዋ ያመጣችው መታ እንድትወስደው ብታረጉ መልካም ነው እላለሁ። እና ብዙ የእህቱ በዚህ ሰዓት ላይ ከጎኑ መሆን ይገባቸዋል ብዬ ነው ማሰብ። ምክንያቱም ልጁ አንዱን ችግር ተወጣው ሲል ወደ አንዱ ችግር እንትን እያሉ ነው። እንግዲህ አብርሽ ትዳሩን ከማጣት በስተጀርባም ትዳሩን ከመበተን በስተጀርባም ማስፈራሪያ የሚደርስበት ነገር ምንም ሊገባኝ አልቻልም። እስካሁን ድረስ ላቀውም አልቻልኩም ማለት ነው። ምክንያቱም ይሄ ልጅ ምንም አላደረገም። በሱ ትዳር በሱ እንትን እየፌመሱ ነው ያሉት። ጓደኛ መስለው ወዳጅ መስለው በሱ በቃ ግራ እንዲገባው ነገሮች እንዲምታቱበት ነው። ይህ ሁላ ሚስጥሩ ደግሞ ምንድነው ሲባል እሱ አንድ ቪዲዮ ተተሰራ ከ300,000 በላይ ከ400,000 በላይ ነው የሚታይለት የሚከፈለውም። ለምንድን ነው እንደዚህ አድርገን እኛ ስንትን የምንለው? እናንተ እግዚአብሔር የሰጣችሁን እግዚአብሔር የጻፈላችሁን እንጀራ ነው የምትበሉት እንጂ የእሱን የአንዳችሁን እንጀራ የአንዳችሁን የኔን እንጀራ ማንም አይበላው። ተጋር ነው ይበሰብሳል እንጂ ይሻግታል እንጂ እግዚአብሔር የጻፈልኝን ማንም አይነካውም። እና አብርሽም እየበላ ያለው የተጻፈለትን ነው። የተጻፈለትን የእሱ ነው ያንተ ነው ያለውን ነው አብርሽና ሩታ እየበሉ ያሉት ማለት ነው። እና እንዳለ ማንም ሰው የለበትም። በቃ እርስ በራሳቸው ሄርሜላ በጣም ወደዋለሁ፣ አፈቅረዋለሁ፣ የእሱም የኔ ካረኩ ካደረግኩ ደግሞ ረድታችሁኝ የራሴ ካረኩት አብርሽን ከሚባለው በላይ ነው የምከፍላችሁ ብላ በብር እና ቤልን ሁላ እንዲያገናኙት ያደረገችው እንደዛ ነው ብለዋል። ምክንያቱም መጀመሪያ ላይ ስታስቸግራት የነበረው የለምለም ጓደኛ ነው፣ ታወቃችኋት፣ ዩቱበሯን ማለት ነው። እሷም አዲስ አበባ ነው የምትኖረው። በበፊቱ የእንትና አዴ ነው ይሄ ሙዚቃ የመቤት ካሳን እንትን ቪዲዮ ምናምን የሚያቀናብራችሁ ካሜራ ማሉ ማለት ነው። የአዴ ጓደኛ የነበረችው ማን ነበር ስሟ? ስሟን ራሱ አውቀው ነበረ ጠፋብኝ። የሱ በቃ የሱ ፍቅረኛ ነበረች፣ የአዴ ፍቅረኛ ነበረች። እና እሷም የቡታጅራ ላይ ስለሆነች ስጭኝ ስትላት ባለትዳር ነው እኔ ባለትዳር ስልክ አልሰጥም አላቀውም ብላ እምቢ ስትላት እንግዲህ ወንዶቹን በቲክቶክ በውስጥ መስመር ገብታ ብር እንደከፈለቻቸው የአብረሽን ጓደኞች ማለት ነው። እና ሮቤል ጋር ደግሞ እንደምትተዋወቅ የቅርብ ዝምድና እንዳላቸው ከሮቤል ጋር፣ ሮቤልም እንደዛ ሩታን የሚገፋፋት አብርሽን እንድተው እንደሆነ፣ ለሮቤልም በደንብ አሪፍ ብር ነው የተከፈለው። ከ200 ምናምን በላይ ደግሞ ይጨመርልሃል ተብሏል። አዲስ የሰማሁት መረጃ ነው ማለት ነው። ይህን ሁላ የምታደርገው ሄርሜላ ናት። ደግሞ የሩታ ወንድም እንደዛ የሚያሽቋልጠው ብዙ ነገር ዱባይ ወስጄ አሪፍ ስራ አስቀጥርሃለሁኝ ምናምን ብላ ብቻ አብርሽ የኔ ይሁን ምናምን ብላ እነሱ እንዳሳመነቻቸው ሩታም አብርሽን ጠልታ እንድትፈታው ምናምን ነው የነሮቤል ራሱ እንትን የሚለው። እንደዛ አባቱን መጥቶ የአብርሽ አባት ቀደም ቀደም እያለ የሚያወራው የነበረው። እንግዲህ ሩታ ግማሽ ግማሹን እየነቃችበት እንደሆነ ነው የማውቀው። ሌላ ሲቀጥል ደግሞ አብርሽ በቃ ልጁ አብርሽ ጋር መሆን እንደሌለበት ነው ጓደኛውም ያለው። እኔም በመጀመሪያ ብያለሁ። ልጁም በዛም በዚህም ብለው ስራ አለው አብርሽ ስራ ሊሄድ ይችላል። በዛ ላይ የሚደውልለት ሰው አንዱ አንድ ይለዋል፣ አንዱ አንድ በጣም ውክብክብ ነው አሉ ያደረጉት። ውክብክብ በቃ የሆነ አለ አይደለ እህል እንኳን አስተካክሎ አይበላም አሉ። በጣም ጭንቀት ውስጥ ነው አሉ። ያም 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 ባፉ ነው አሉ የሚያወራው። አንዱ 10 ነው የሚያወሩት። ግን እነሱ የእሱን ኑሮ ለማፍረስ እሱን የሚጠቅሙ መስለው ወዳጅ መስለው እስሩ እየተልኮሰኮሱ እሱን እንትን የሚሉ ናቸው። ወደታች የእሱን መሰበር የእሱን እንትን ማለት የሚፈልጉ ናቸው በዙሪያ ያሉት። በሩታም ዙሪያ እንደነገርኳችሁ ጠዋት ላይ ቪዲዮ ላይ እየሰራሁላችሁ በእንትናም ዙሪያ በሁለቱም ዙሪያ ያሉት ወዳጅ መስለው የበግ ምንድን ነው የበግ ምንድን ነው ለብሶ ይባላል ተናባባሉ ማለት ነው። እና ውድ ቤተሰቦቼ እንደዚህ አይነት ወዳጅ መስሎ በጥርሱ እየሳቀ በምላሱ እየተቅለበለበ ሆዱ ጩቤ ለእናንተ መጥፎ የሚያስብ ሰው ካለ በስራቸው እግዚአብሔር አምላክ ይገስጥላችሁ፣ ጥሩ ነገር ያሳስብላችሁ ነው ብዬ የማስበው። እና አብርሽ በሚያገኘው ብር በዛ ላይ ደግሞ አብርሽ የሚያገኘው በወር ከ1.5 በላይ ነው የሚያገኘው። እኛ የእሱን እንኳን ግማሽ ለምን አላገኘንም? ለምን በቃ የሆነ እንጃ ብቻ ብዙ በቃ በዙሪያ ያሉት ጓደኞቹ ስለሱ በወር የሚከፈለው ክፍያ በቃ ሁሉ የሚያነጋግራቸው፣ ሩታም ቻናል ከፍላለች፣ ሩታ የሚከፈላቸው ሁለቱም የሚከፈላቸው ምናምን በቃ እነሱን ማለያየት አለብን ምናምን። እነሱን ማለያየታቸው አሁን ምን ትጠቀማላችሁ? ምንም አትጠቀሙ። ምንም ቢከፈላችሁ ብር አላቂ ጠፊ ነው እውነት። እናንተ ብታፋቷቸው እግዚአብሔር እኔ የምለው ደግሜ ደጋግሜ መብርሃን በሰላም ሁለት ታርጋት ሩታ እነሱ መቼም አይቀራሩ። ምክንያቱም መካከላቸው ልጅ አለ። ገባችሁ? ግን እግዚአብሔር ደግሞ ያጣመረውን ሰው ሊያፋታውም ሆነ ሊያለያየው አይችልም። ብዙዎቻችሁ ሩታ ላይ X እያረጋችሁ ነው ማለት ሁላችንም። እኔ አብርሽ ነው ጥፋተኛ እያልኩ አይደለም፣ ከሆነ ጎን ነው የምቆመው። የሩታ ጥፋት አለበት ቢሆንም ግን እኔስ ብሆን በእሷ ቦታ ብሆን ብላችሁ ማገናዘብ አለባችሁ። ምክንያቱም ይችል ሁሉም በአፉ እያወራ ውዝግብግብግብግብ አድርጓታል። የቱን ማመን እንዳለባት፣ የቱን መቀበል እንዳለባት፣ ባሏን መቀበል እንዳለባት፣ በዛ ላይ በዙሪያዋ ከቤተሰብ እናቷ የሰው ወሬ እንዳሰማ እናት አስፈላጊ ነው ብያቸዋለሁ። በዛን አሁን እሷ ያለ እናቷ ያሉት ቡታጅራ ነው፣ ቤተሰቦች ያሉ ቡታጅራ ነው፣ እሷ ያለችው አዲስ አበባ ነው። እና በዙሪያ ያሉት በቃ ወሸከቴ ናቸው እንዳለ ማለት ነው። በአብርሽም ዙሪያ ሆነ በእሷ ዙሪያ ያሉት ማለት ነው። ሁሉም በእነሱ ተጠቅመው ማለፍን የፈለጉት እና ገንዘብ ኃላፊ ጠፊ ነው። ደግሞ እግዚአብሔር ያጣመረውን አብርሽም መጀመሪያ ላይ ታውቃላችሁ፣ የዛን ጊዜ ከሩታ ቤተሰቦች እንትን የተባለ ጊዜ የጠፉ ጊዜ ከቡታጅራ አብርሽ ምን ይላል? ሽማግሌ ሊልክ አካባቢ ምን ብሏል መሰላቸው? እኛ እግዚአብሔር ነው ያጣመረን፣ እግዚአብሔር ያጣመረውን ደግሞ ሰው ሊለየው አይችልም ብሏል። አሁንም ያው የሰው ልጅ ናችሁና ልትፈተኑ ትችላላችሁ። ፈተና ያለ ነው። ለምን ተፈተነን ደግሞ ማለት አንችልም። እግዚአብሔር ፈተናውን ያቅልልን ነው እንጂ ማለት ክርስቲያን የሆነ ሰው በፈተና ሲያልፍ ነው ጥሩ እንጂ ሁሌ በድሎት ሁሌ በደስታ ካሳለፈን እኮ እኛም ፈጣሪያችን ያለበትን እንረሳለን አንዳንዴ። እና ይሄ ለበጎ ነው ብዬ ነው የማስበው። ለበጎ ነው ግን ንቁ። አሁንም ይሄ ለመልካም ነው። እግዚአብሔር ስለሚወዳችሁ ነው የሚፈትናችሁ። በዙሪያችሁ ማን ነው ለእናንተ ጥሩ የሚያስብ? በእርግጥ የሰው ልጅ እኮ ሆዱ ተከፍቶ ቢታይ እኮ ጥሩ ነው። አይ ማን ወዳጅ ማን ጠላት እንደሆነ አታውቁም። ገባችሁ? በአሁኑ ሰዓት ያለው ሁሉም ብቻ አላቅም። ፈጣሪ ከእንደዚህ አይነቱ ይሰውረን ነው የምለው። እና የአብርሽ ጓደኞች ራሱ አብርሽ በሚከፈለው አይደለም አብርሽ እነ ሀይሚ ላይ አሁን እየዞሩባቸው ነው ብሏል። ሀይሚና ብሩኬ ማለት ነው። በወር ይሄ ነው ይሄ። አንዳንድ ዩቱበሮች ደግሞ የሚከፈላቸውን ብር ከላይ ይሄን ያክል ነው፣ ከላይ ይሄን ያክል ነው እያሉ ሊያስበሏቸው እየተነሱ ነው። እና የአብርሽም ራሱ በባለፈው ላይ አብርሽ በወር 1.5 እንደሚከፈለው ምናምን ብዙ ሰው እንትን ብሏል። እና በዛ በዛ የተነሳ ያው እነሱም ዩቱበሮች ስለሆኑ በቀን የሰራችሁት 24 ሰዓት ሲሞላው ስለሚታወቅ አንድ ሰው የሰራው 24 ሰዓት ላይ ስልኩ ላይ ማወቅ ይችላል። 24 ሰዓት ከሆኑ በኋላ ማለት ነው። So 2 ብርም ሆነ 3 ብር 24 ሰዓት ከሞላው የሰራችሁት ብር ይታያል። እና እንደዛ ስለሆነ በዙሪያቸው ያሉት በቃ ለምን እነሱ አደጉ፣ ለምን እነሱ ተቀየሩ፣ ለምን እንደዚህ ኮኑ፣ ሁሉም በፊናቸው የሆነ የቅናት መንፈስ አድሮባቸዋል ነው እንትን የምለው እኔ ማለት ነው። እና ደግሞ አሁን በቃ በዚህ እየነቁብን ከሆነ ልጁን መውሰድና እነሱን የሆነ በቃ መለየት አለባቸው። እንደዚህማ ጀምረን መተው የለብንም ምናምን የሚል እንትን ላይ ነው ራሱ የደረሱት ማለት ነው። ድምዳሜ ላይ ነው የደረሱት ማለት ነው። የጭካኔያቸው ጭካኔ የሰውን ትዳር ለማፋታት ማለት ነው የጣሩት ጥረት የሄዱበት አካሄድ እስከዚህ ድረስ ነው። እና እኔ በጣም ነው የገረሙኝ። በጣም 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 ነው ያፈርኩባቸው በእነሱ ማለት ነው። በጣም ወይኔ ስንት ሰው አለ። እኔ በእነሱ ቤት ብዙ ነገር ተምሬያለሁ፣ በሩታና በአብርሽ። እና ሁለታችሁም ብትነቁ መልካም ነው እላለሁ። ውድ ቤተሰቦቼ፣ እንግዲህ ብዙዎቻችን ወዳጅ መስለው ባፋቸው ለእናንተ እንደሚያስቡ እንደሚያዝኑ እያወሩ ግን ውስጣቸው ለእናንተ መጥፎ በቃ ከእነሱ የማይጠበቅ ከሰው ልጅ የማይጠበቅ አስተሳሰብ የሚያስቡላችሁ ብዙዎቹ አሉና እግዚአብሔር ከእንደዚህ አይነት ይጠብቀን ይጠብቃችሁ ነው የምለው ውድ የሀገሬ ልጆች። በሌላ ቪዲዮ እስከምንገናኝ like፣ subscribe፣ ቤተሰብ ያልሆናችሁ ቤተሰብ ሆኖ አዳዲስ ነገር ስንለቅ እንዲደርሳችሁ የደወል ምልክቷን ተጫኑ። የኔ ውድ ቤተሰቦች እወዳችኋለሁ። ሀገራችን ኢትዮጵያ ሰላም ያደርግልን። ዞሮ መግቢያችን የትም ዞሬ ዞሬ ኢትዮጵያ ሀገሬ እንደ ሀገር የሚያምር የለምና ምንም ብትሆኑ ምንም በሀገራችን ላይ ነው ሁሉም ነገር የሚያምረው። አገራችን ኢትዮጵያ ሰላም ያደርግልን። በስደት ያለነውን እግዚአብሔር አምላክ ከክፉ ነገር ጠብቆ ለሀገራችን ያብቃን እያልኩኝ በዚሁ እሰናበታችኋለሁ። መልካም ጊዜ ይሁንላችሁ የኔ ውድ ቤተሰቦች። Bye bye።